ተመልሰን መጥተናል። የተከበራችሁ ተመልካቾች፣ ከአዲስ ዋልታ ቴሌቪዥን ልዩ ቅዳሜ በቀጥታ ስርጭት አሁንም ወደ እናንተ መድረሱን እንደቀጠለ ነው። ወደ ቀጣይ ርዕሰ ጉዳያችን እናልፋለን። በአዲስ አበባ ሁለተኛው የኮሪደር ልማት ሊጀመር መሆኑ ተገልጿል።
ይህ የተገለጸው ጠቅላይ ሚኒስትር አብይ አህመድ በመጀመሪያው ምዕራፍ የኮሪደር ልማት በአምስት የኮሪደር ስራዎች ላይ ለተሳተፉ አመራሮችና ተቋማት እውቅናና ሽልማት በሰጡበት ወቅት ነው።
የመዲናዋ የሁለተኛው ምዕራፍ የኮሪደር ልማት ከነገ ጀምሮ ተግባራዊ የሚደረግ ሲሆን የልማት ስራውም በሌሎች ከተሞችም ተግባራዊ ይደረጋል ነው የተባለው።
በዚህ ርዕሰ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሳሙኤል ሀጎስ እዚህ ስቱዲያችን ይገኛል። ሳሚ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት አመሻችሁ?
ሰላም ነን ሳሚ። ያው የመጀመሪያው ምዕራፍ የኮሪደር ልማት መጠናቀቅን አስመልክቶ እዛ ላይ የተሳተፉ አመራሮችና ተቋማት የእውቅና መርሃ ግብር ተከናውኗል። እዛ መድረክ ላይ አንተ ነበርክና ምን ምን ጉዳዮች ተነሱ የሚለውን እስቲ ዋና ዋናዎቹን ለተመልካቾች ብታጋራ።
እውነት ነው፣ እንግዲህ ባለፉት በተለይም 4 ወራቶች በከፍተኛ ሁኔታ መዲናችን አዲስ ገጽታን እንድትላበስ የተለያዩ የኮሪደር ልማት ስራዎች ሲሰሩ እንደነበር እኛም የመዲናዋ ነዋሪዎች ስለሆንን የዚሁ አንድ እማኞች ነን። የተለያዩ ስራዎች ተሰርተዋል። የመጀመሪያው ምዕራፍ በተለይም በአምስት ኮሪደሮች በፒያሳ ነው የጀመረው። 4 ኪሎን እንደዚሁ፣ ከዛ ሜክሲኮ ላይ የሲኤምሲ እና የቦሌ ኮሪደሮች፣ እነዚህ አምስት ኮሪደሮች ባለፉት 4 ወራት ከፍተኛ ክትትል ራሳቸው ጠቅላይ ሚኒስትር አብይ አህመድም እንዲሁም ከንቲባ አዳነች አቤቤና ቡድናቸውም ከፍተኛ ክትትል ቀንና ሌሊት እያደረጉላቸው ተጠናቋል። እንዲሁ ለሁለተኛው ምዕራፍ ደግሞ ተሸጋግሯል ማለት ነው። በመጀመሪያው ምዕራፍ ግን ከፍተኛ አበርክቶ የነበራቸው አካላት ብዙ ናቸው። ለእነዚህ አካላት ነው በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የምስጋናና እንዲሁም የሽልማት መርሃ ግብር አዘጋጅተው እውቅና የሰጧቸው ማለት ነው። በዚህ ውስጥም የተለያዩ አካላት በተለይም ከፍተኛ ድርሻ የነበራቸው ከንቲባ አዳነች አቤቤን ጨምሮ በዚህ ውስጥ ሌትና ቀን ክትትል ሲያደርጉ የነበሩ አመራሮች እንዲሁም ተቋማት ሽልማት ተበርክቶላቸዋል። ከንቲባ አዳነች አቤቤን ጨምሮ እነ ዣንጥራር አባይ ምክትል ከንቲባውን፣ አቶ ሞገስ ባልቻን፣ ወይዘሮ አለም ፀሐይ ጳውሎስን ጨምሮ የተለያዩ አመራሮች ለዚህ ትኩረት ሰጥተው ሲሰሩ የነበሩ አመራሮች እውቅና ተሰጥቷቸዋል። ተቋማትም ጭምር በተለይም የከተማ አስተዳደሩ ተቋማት ከፍተኛ ክትትል ሲያደርጉ እንዲሁም ትብብርም ነበራቸው። ለዚህም ምስጋና ተችሯቸዋል። በዛሬው ዕለት ክፍለ ከተሞችም ጭምር እነዚህ የልማት ስራዎች አምስቱ የኮሪደር ልማት ስራዎች የተከናወኑባቸው ክፍለ ከተሞችም እንደዚሁ የዛሬው እውቅና ከተሰጣቸው መካከል ናቸው። አራት የፌዴራል ተቋማት ደግሞ እንደዚሁ በተለይም በኮሪደር ስራዎቹ ላይ ከፍተኛ ድርሻ ነበራችሁ ተብለው እነዚህም እውቅና ተሰጥቷቸዋል። እነዚህን ለማንሳት ያክል ኢትዮ ቴሌኮም አንደኛው ነው። የኢትዮጵያ ኤሌክትሪክ አገልግሎትም እንደዚሁ፣ የመንገዶች ባለስልጣንና የፌዴራል ቤቶች ኮርፖሬሽን ዛሬ እውቅና ከተሰጣቸው የፌዴራል ተቋማት አራቱ ናቸው። በልዩነት ደግሞ ልዩ ተሸላሚዎችም ነበሩ። በዛሬው ሁነት እኛ አንደኞቹ ተመስጋኞች ወይም ልዩ የሽልማት ውስጥ የተካተትነን የመዲናዋ ነዋሪዎች በጥቅሉ ተመስግነዋል። ከፍተኛ አስተዋጽኦ ነበራቸው፣ ትብብር ነበራቸው እነዚህ የኮሪደር ልማት ስራዎች ሲከወኑ ለዚህም ተመስግነዋል። ከዚህ ባሻገር ደግሞ የመዲናዋ ባለሀብቶችም ትብብራቸው ከፍተኛ ነበር። ኮሪደር ልማቱ ባለፈባቸው አካባቢዎች ሁሉ ከፍተኛ አስተዋጽኦ አበርክተዋል በሚል የአዲስ አበባ ከተማ ነዋሪዎችና እንዲሁም ባለሀብቶች በልዩ ተሸላሚ ዘርፍ ውስጥ እንደዚሁ ተሸላሚ ነበሩ። የአዲስ አበባ ከተማ አስተዳደር ምክር ቤት ይህንን ሽልማት የከተማዋን ነዋሪዎችና ባለሀብቶች በመወከል እንደዚሁ ሽልማቱን ወስዷል። በጥቅሉ ግን እዚህ ውስጥ አበርክቶ የነበራቸው ሁሉ በዛሬው መርሃ ግብር ተሸልመዋል ወይም እውቅና ተሰጥቷቸዋል። ነገ ለሚጀምረው ሁለተኛው ምዕራፍ ደግሞ ማበርቻ ስንቅ እንደሚሆናቸው ጭምር ነው የተገለጸው። በዚህ ሁነት ላይ እንግዲህ ጠቅላይ ሚኒስትር አብይ አህመድ ንግግር አድርጓል። የኮሪደር ልማት በዋነኝነት የከተሜነት መንፈስን ለመፍጠር፣ ለመጪው ትውልድ ደግሞ ከተሜነትንም ለመፍጠር የተመቸች ከተማን፣ በተለይም በመሰረተ ልማት የዳበረች ከተማን፣ የትምህርት፣ የመንገድ እንዲሁም ደግሞ የጤና ተቋማት እንዲሁም ሌሎች መሰረተ ልማቶች የተስፋፉባት ለነዋሪዋ ምቹ መዝናኛም አካባቢ እንዲሆን ጭምር ታስቦ የተሰራ ለሕዝቡን ዘመን ተሻጋሪ የሆነ ቅርስም እንደሆነ እንደዚሁ አጽንኦት ሰጥተው ሲያነሱ ነበር። ይችን የገለጹባትን ንግግር ተከታትለን እንምጣ።
የኮሪደር ልማት ዋነኛ ዓላማ እና እሳቤ ህዝቡን ለመጪው ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት ነው። አሁን ያለው ህዝብ ለመጪው ዘመን መዘጋጀት አለበት። መጪው ዘመን ከተሜነት የተስፋፋበት፣ ቴክኖሎጂ ያደገበት፣ የሰው ልጅ ክብር የሚያገኝበት፣ ስራ ውሎ ወደ ቤቱ ሲመለስ ከነበረበት ከባቢ ወጥቶ በሚሄድበት ከባቢ አዳዲስ ነገር እያየ፣ ከተፈጥሮ ጋር እየተስማማ፣ ማረፍ ቢያስፈልገው እያረፈ፣ በሰው ልጅ ክብር ልክ እየተጸዳዳ የሚንቀሳቀስበትን ከተማ ከባቢ መፍጠር የመጪው ዘመን ትልም ነው። ያ ትልም ለዚያ የሚመጥን ሰዎችን አብሮ ማዘጋጀት ይፈልጋል።
አዎ፣ እንግዲህ ቀደም ሲል ሳሚ አንተም እንደጠቀስከው በኮሪደር ልማቱም በመዲናችን አዲስ አበባ ለነዋሪዎችም ብቻም ሳይሆን ለጎብኚዎችም ጭምር እጅግ የተመቸች እንድትሆንና ሰው ተኮር ፕሮጀክቶች በመዲናችን ምን ያህል ውጤታማ እንደሆኑም የታየበት ነበርና በነገው ዕለት ደግሞ ሁለተኛው ምዕራፍ እንደሚጀመር ተነግሯልና ከዚህ ጋር የተያያዙ የተነሱ ሌሎች ነጥቦች ካሉ እስቲ እናንሳ።
አዎ፣ በ4 ወራት ነው የተጠናቀቀው። ያ ማለት ግን ስራውም እንደሚታየው በጣም የሚያምር፣ ነዋሪዎቹም ምሽት ላይ ሌላ ገጽታን ተላብሳለች መዲናችን አዲስ አበባ። ፈተናዎች ግን ነበሩት። በፈተናዎች ውስጥ ነው የተሰራው። እነዚህም ፈተናዎች የመጀመሪያችን ስለሆነ ትምህርት የምንወስድበት ነው ብሏል ጠቅላይ ሚኒስትሩ። በዋነኝነት እንደዚህ ያለ ፕሮጀክት ስንሰራ የመጀመሪያችን ነው። አዲስ አበባ ላይ፣ የአፍሪካ መዲና በሆነችው አዲስ አበባ ላይ ጀምረነዋል። በክልል ከተሞችም ይስፋፋል። በችግሮች ውስጥ ነው የገነባ ነው፣ የምንማርበትም ነው። በተለይም በሁለተኛው ምዕራፍ በእጅጉ የምንማርበት ነው። የችግሮቻችን እስረኞች አለመሆናችንን፣ የራዕያችን የምንገፋበት መንገዳችንን ደግሞ የምናዘልቅበት እንደሆነም አንዱ ማሳያችንም ጭምር ነው ብሏል። ይህንን ንግግራቸውን እንከታተል።
ኢትዮጵያን በከተሜነት ዘመን ባህሉ የተቀየረ፣ በዚያ ልክ መኖር የሚችል ማህበረሰብ ማድረግ የብልጽግና ጉዟችን አንድ አካል ነው። ይህንን ማድረግ ከእሳቤ የሚነሳ ጉዳይ ቢሆንም በርካታ ችግሮች፣ negative energy ዎች፣ የአይቻልም እሳቤዎች በስፋት የሚሰራጩበት ሀገር ከተማ በሚሆንበት ሰዓት ምንም እንኳ እሳቤው የቀና ቢሆንም ያን ደፍሮ መተግበር ያስቸግር ይሆናል። እኛ ግን ሁሌም እንደምታውቁት የችግሮቻችን እስረኞች አይደለንም፣ የራዕያችን መንገደኞች ነን። ችግሮች አያስሩንም። የሚገፋን force ትልማችን፣ እቅዳችን፣ ራዕያችን ነው።
እጅግ በጣም ውብ ነው። እንግዲህ እንደተመለከትነው አዲስ አበባ እንደ ስሟ አዲስ የሚያደርግ ብዙ ነገሮችን ተመልክተናል። በአዲስ አበባ ብቻ የሚወሰንም አይደለም፣ ወደ መላው ኢትዮጵያችን የሚሰራጭ መሆኑን ቀደም ሲል አንተም ስትነግረን ነበረ። እንዲሁ አጠቃላይ ግን ለማጠቃለያ ያህል የሚነሳ ነጥቦችን አንሳና እናጠቃለን።
አዎ፣ ከዚህ በኋላ የመጀመሪያው ምዕራፍ በአምስት ኮሪደሮች ተጠናቋል። ቀደም ሲል ስናነሳቸው በነበሩ ኮሪደሮች፣ ከዚህ በኋላ ነገ በሚጀምረው ደግሞ በመዲናችን ስድስት ኮሪደሮች እስካሁን ያልተነኩ አካባቢዎች ጭምር የሚዳሰሱበት ነው። ቀደም ሲል የያዟቸውን ኮሪደሮችን በዋነኝነት ጠቅላይ ሚኒስትሩ ሲከታተሏቸው ነበር። ከክብርት ከንቲባ አዳነች አቤቤ ጨምሮ ደግሞ እንዲሁ ሌሎችም የከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎች ክትትል ሲያደርጉ ነበር። እነዚሁ የስራ ኃላፊዎች ቀጣይ በሚኖሩት ደግሞ ስድስት የመዲናዋ ኮሪደሮችም ተሳትፎ ይኖራቸዋል። በመዲናዋ ብቻ ግን አይገታም። ስምንት የክልል ከተሞችም በዚሁ ስራ ይጀምራሉ። በእነዚሁ የስራ ኃላፊዎች እና በከተሞቹ ከንቲባዎች ከፍተኛ ክትትል እየተደረገላቸው በስምንት የክልል ከተሞች እንዲሁም ከነዚህ በኋላ ደግሞ በሌሎችም ከተሞች በዋነኝነት ክትትል እየተደረገባቸው ይሄኛውን የከተሜነት ወይም ደግሞ የ smart city እሳቤን በማስፋት ረገድ የተለያዩ ስራዎች እንደሚሰሩም ነው በዛሬው ዕለት የተነገረው።
እጅግ አድርገን እናመሰግናለን ሳሙኤል።